ገንዘብ፣ ገንዘብ፣ ገንዘብ። የአብዛኛው ሰው ጥያቄ ምን ሰርቼ የገንዘብ ፍላጎቴን ላሟላ ነው። እናም ተማሪ ሆነው ገንዘብ ለማግኘት፣ ስራ እያለን ጎን ለጎን ተጨማሪ ገቢ ለማግኘት ወይም ምንም ስራ ሳይኖር እንደ ቋሚ ስራ ለመስራት freelancing ን ብዙ ሰው እንደ አማራጭ እያየ ያለበት ጊዜ ነው። ለዛም ነው በየ social media ው እዚህ YouTube ላይም ብዙዎች መነጋገሪያ ያደረጉት። ይህ የ freelancing business በስፋት ከሚሰራባቸው platform ኦች መካከልም እነ Upwork፣ Fiverr፣ Freelancer፣ Toptal እና ሌሎችም በስፋት ታዋቂ ናቸው። ነገር ግን ታዲያ እውነት ይህ የ freelancing ስራ አዋጭ ነው? የብዙዎች ጥያቄ ይመስለኛል። እኔም ለ freelancing ከሚያስፈልጉ ቅድመ ሁኔታዎች፣ ከሀገራችን ሁኔታ፣ ከጊዜያችን፣ መጨረሻ ላይ ከሚያመጣው ውጤትና ከሌሎችም ነገሮች አንጻር በራሴ ያገኘሁትን መልስ አዋጭ አይደለም የሚል ነው። እዚህ ጋር ለምን እንደምትሉ አልጠራጠርም። እኔ በራሴ research አድርጌ አዋጭ አይደለም ያልኩበትን ምክንያት አንድ በአንድ ነግራችኋለሁ። መጨረሻ ላይ ደግሞ ብትሰሩ ያዋጣችኋል ብዬ የማስበውን ነገር recommend አደርጋችኋለሁ። ሁሉም ነገሮች የእኔ የግል ምልከታዎች ናቸው። እስከ መጨረሻው አብራችሁኝ ቆዩ። Side hustle ወይም ተጨማሪ የገቢ ምንጭ በተለይ በዚህ ጊዜ ወሳኝ ነገር እንደሆነ ባምንም freelancing ን እንደ energy መጨረስ ነው የማየው። ምክንያቱም አሁን ላይ እንደ freelancing competition ያለበት ቦታ የለም። ምናልባት ይህን competition ሰብሬ መውጣት እችላለሁ፣ አቅሙ አለኝ ልትሉ ትችላላችሁ። ግን ስንት ለፍታችሁ skill ካካበታችሁ በኋላ ስንት አማራጭ እያለ waste የምታደርጉትን ጊዜ አስቡ። በዚህ ሰዓት የ freelancing platform ኦች ላይ popular የሆኑ skill ኦች አሉ፣ እንደ graphics designing፣ website development፣ app development፣ social media management፣ copywriting የመሳሰሉት። እናም ሁሉም ሰው እነዚህን ሙያዎች ነው የሚያሯሩጠው። እውነት ለመናገር ከዚህ ነገር እየተጠቀሙ ያሉት የ training center ኦች ብቻ ናቸው። ለዚህ ማረጋገጫ እንዲሆናችሁ አብዛኛው social media ላይ ስለዚህ ነገር ማለትም ስለ freelancing ሲያወሩ የሚውሉ ሰዎች አሁን ላይ training በመስጠት ነው ከፍተኛ ገቢ እየሰበሰቡ ያሉት። እዚህ ጋር እንድታውቁልኝ የምፈልገው ተጨማሪ skill ማካበቱ እኔም በጣም የማበረታተው ነገር ነው። ነገር ግን በ freelancing በሚሊዮን የሚቆጠር ገንዘብ ሰበሰብኩ የሚል ሰው መጥቶ በትንሽ ክፍያ ላሰልጥን ሲል ገበያው ላይ ያለው competition አታክቶ ሳይሆን ለአንተ አዝኖልህ ከመሰለ bro
You are ማሞ ቂሎ።
እና ምን ልላችሁ ነው፣ የአንድ ቢዝነስ ዋና መሰረቱ opportunity ነው። የሆነ ስራ ከመጀመሩ በፊት የ market opportunity ው ተጠንቶ አካባቢያችን ላይ በዙሪያችን ምን አይነት ችግሮች አሉ፣ የ service delivery ወይም የ product supply ሊሆን ይችላል። ይህንን ነገር ስታስተውሉ ለ freelancing ተብሎ የምታካብቷቸው ክህሎቶች አሁን ላይ ኢትዮጵያ ውስጥ ያለውን ችግር ወይም business opportunity መፍታት ይችላሉ? በጭራሽ። ይልቁንም እናንተ የተለያዩ የ freelancing platform ኦች ላይ ስትሯሯጡ የሆነ ያልጠበቃችሁት ሰው ቢዝነሱን እያጧጧፈው ታያላችሁ። ይህ የሆነው ይህ ሰው በዙሪያው ያለውን problem ተረድቶ ለሱ የሚመጥን መፍትሄ ይዞ ስለመጣ ነው። እናም አይታችሁ ከሆነ Upwork ላይ ምናምን ስራ የሚያሰሩ ሰዎች በሙሉ የውጭ ሀገር ዜጎች ናቸው ወይም በውጭ ሀገር የሚኖሩ ኢትዮጵያውያን ናቸው። ይሄ ማለት የሌላ ሀገር ችግር ነው እየፈታችሁ ያላችሁት እና ገንዘብ ማምጣቱ ነው ዋናው ነገር ልትሉ ትችላላችሁ። ግን ቀጣይነቱ አጠራጣሪ ነው። ከዛ ብዙ ጥራችሁ በሰበሰባችሁት ገንዘብ ሌላ ስራ እንስራ ስትሉ ያላችሁ skill freelancer ሆናችሁ ስትሰሩ ያላችሁ ብቻ ነው። በዛ ላይ market ኡን አታውቁትም ወይ የሆኑ ሰዎች ተቆጣጥረውታል። ያኔ ሞራላችሁን አስቡት። ይልቁን ካሁኑ የ freelancing ስራውን አሁን ላይ እየሰሩበት ላሉት ሰዎች ተውላቸውና በዙሪያችሁ ያለው local opportunity ላይ focus ብታደርጉ consistency ውም የእናንተም income reliable ይሆናል ብዬ አምናለሁ። እና ወገን በ agriculture፣ በ civil engineering፣ በ finance፣ በ architecture፣ በ law እና በሌሎች የተለያዩ hard skill ባላቸው ኮርሶች ተመርቃችሁ ስራ ቶሎ ስላልተገኘ ወይም ገና እየተማራችሁ ስራ አይገኝም በሚል ለትናንሽ ገንዘብ ብላችሁ ደክማችሁ የተማራችሁትን ትምህርት ባታባክኑ፣ major እውቀታችሁንም ጊዜያችሁንም እንዳታጡ እላለሁ። ይሄ ለእናንተም በኋላ ሲከፋ ደግሞ ለሀገራችንም የማይጠቅም ነገር ነው ብዬ ነው የማስበው። ያልኩት ነገር አሳማኝ ሆኖ ካላገኛችሁት የግል አስተያየቴ እንደሆነ አውቃችሁ አፉ እንድትሉኝ እጠይቃለሁ። ውጤቱን ግን አብረን ወደፊት የምናይ ይሆናል። እስከ መጨረሻው አብራችሁኝ ስለቆያችሁ፣ ውድ ጊዜያችሁን መስዋዕት አድርጋችሁ ከኔ ጋር ስለቆያችሁ አመሰግናለሁ። መልካሙን ሁሉ ለእናንተ ተመኘው። ቻው።